ይሄ እንግዲህ የምትመለከቱት የረር ስላሴ ነው። የረር ስላሴ ከ205 ዓመት በላይ ይሆነዋል ብለውኛል። የተከለውም ሻምቤ ውኔ ይባላል። የዚህ አካባቢ ነዋሪ የነበረ ሰው ነው። በነገራችን ላይ የረር ላይ የረር ስላሴ ባለቤት ብቻ ሳይሆን የረር በዓታም አለች። ከዚህ ቢያንስ 100 ሜትር አካባቢ ርቀት ላይ ነው የምትገኘው። ቀደምቱ ግን ይህ የረር ስላሴ ነው። የረር አካባቢ ላይ በርካታ ስውራን ገዳማትም እንዳሉ ነው። የረር በዓታንም ቀርጬ ያሳያችኋለሁ። ይህ ግን ቀደምቱ የረር ስላሴ ነው ማለት ነው። እና ቦታው መታችሁ እንድታዩት፣ እንድትባረኩ፣ ጸሎት እንድታደርሱ መክራችኋለሁ። ይህ የየረር ስላሴ እንግዲህ ከአዲስ አበባ ለምትመጡ ከአዲስ አበባ ደብረ ዘይት መታችሁ ከደብረ ዘይት በኋላ የረር በሚለው ባጃጅ ጉዲኖ ተራ ላይ ገበያው ላይ ተሳፍራችሁ ነው የምትመጡት። ወደዚህ ወጥቼ እየሄድኩ ስለሆነ የረር በዓታ እዛ ጋር ሰማያዊ ሆና ትታያለች። ይሄ ነው እንግዲህ የረር ስላሴ። ወደዚህ ወደታች የሚታየው ደግሞ የደብረ ዘይት ሲሆን ትንሽ ደግሞ ተጉዤ የማገኘውን የረር በዓታን አሳያቸዋለሁ። ሲመጣ ግን መጀመሪያ የረር በዓታ ነው የሚመጣው። ከየረር በዓታ ጀርባ ነው የረር ስላሴ የሚገኘው። ይህ የደብረ ዘይት ዝቅተኛ ቦታዎቹ እንደዚህ ናቸው ማለት ነው። ይሄ የምትመለከቱት ከፊት ለፊት ያለው የየረር ተራራ ነው። የእመቤታችን ያረፈችበት ቦታ ከሚባለው መካከል አንዱ ይሄ ነው። ይሄ የረር ተራራ እንግዲህ ከበዓታ ሆኜ የሚያነሳሁት ነውና ይሄ በድርሳነ ዑራኤል ላይ የኢትዮጵያ እምብርት ተብሎ የተነሳው ታላቅ ስፍራ ነው። መታችሁ እንድትጎበኙት እመክራችኋለሁ። አሁን እዚች ጋር የረር በዓታንም ላስገባላችሁ። ይሄ ነው የረር በዓታ። የረር በዓታ እንግዲህ ትልቅ ታምራዊ ቦታ ነው። በነገራችን ላይ እዚህ በርካታ ጸበልተኛ የረር በዓታ መነሻዋ መጀመሪያ እዛ ላይ እንደነበረ የረር ተራራ ላይ ነንና በብዙ ምክንያቶች በተለይም የሰዎች የተፈጠሩ ምክንያቶች ታጣቂዎች፣ ሽፍቶች እና ሌሎች መነኮሳት ስላልተመቸ ወደዚህ እንደወረደና ይሄ ቦታ የረር አሁን የረር በዓታ ያለበት ቦታ በርካታ ቅርሶች ያሉበትና እንዲሁም ብዙ ሰዎች እዚህ በጸበል ፈውስ የሚያገኙበት ነውና እናንተም መታችሁ ከቦታው በረከት እንድትሳተፉ እግዚአብሔር አምላክ ፈቃድ ይሁንልን። አመሰግናለሁ። እግዚአብሔር ይስጥልን።